የስርዓተ ፀሐያችን ወይም የ solar system ኣችን። የኛው ስርዓተ ፀሐይ ወይም our solar system ተብሎ የሚጠራው በመላው የ Milky Way galaxy ከሚገኙት 500 solar system ኦች አንደኛው ነው። ስርዓተ ፀሐያችን የተወለደው ከ4.5 ቢሊዮን ዓመታት በፊት ነው። ቀድሞ በቦታው የነበረው የጠፈር ደመናማ አቧራማ የጋዝ ክምችት ሲከስም ሲጠፋ ነው። አካሉ የወደመውም በእርስ በርስ ግጭት ነው። ግጭቱም ወደ ሶላር ወይም ፀሐያማ nebula ነት ወይም ጋዝነት፣ የአቧራ ክምችትነት ስብስብነት ነው የተቀየረው። ሲሽከረከር ማለትም በ astrophysics ኡ ቋንቋ swirl ሲያደርግ የኖረው የ interstellar አቧራና ጋዝ ነው በስተመጨረሻ ወደ solar nebula ነት ብለን ወደምንጠራው ነገር የተቀየረው። የ solar system ኣችን በ Milky Way galaxy ውስጥ በሚገኘው የኦራን ከዋክብት cluster ተብሎ በሚጠራው አካባቢ ነው የሚገኘው። 15% የሚሆኑት የጋላክሲዎቻችን ከዋክብት ብቻ ናቸው planetary system ያላቸው። ከእነዚህ ከዋክብት ውስጥም አንዷ ፀሐያችን ናት። በፀሐይ ዙሪያ የሚዞሩት ስምንት ፕላኔቶች ናቸው። ፕላኔቶቹ በሁለት category ይከፈላሉ። በ composition ኦቻቸው መሰረት terrestrial ፕላኔቶች እና Jovian ፕላኔቶች ተብለው። Terrestrial የምንላቸው ፕላኔቶች እንደ ሜርኩሪ፣ ማርስ፣ ቬኑስ እና መሬት ያሉት ሲሆኑ በቀደምትነትም ከአለታማ material የተሰሩ ናቸው። በዚህ ዘርፍ የሚመደቡት ፕላኔቶች በዋናነት ከአለታማ ድንጋይ ነው የተሰሩት። ሁለት፣ ጠጣር surface ያላቸው ናቸው። ሶስት፣ በዙሪያቸው ቀለበቶች አላቸው የላቸውም። አራተኛ፣ አነስተኛ ጨረቃዎች ብቻ ነው ያሏቸው እና አምስተኛ፣ በንጽጽር በ size አነስተኛ ናቸው። ከሁሉም አነስተኛዋና ለፀሐይ በጣሙን የምትቀርበው ፕላኔት ሜርኩሪ ናት። ፕላኔቷ ከ solar system ውስጥ አነስተኛዋ የ orbit ጊዜ ያላት ፕላኔት ናት። ያም 3 ምድራዊ ወራት ብቻ ናቸው። ቬኑስ ደግሞ በስርዓተ ፀሐያችን ውስጥ በጣሙን ሞቃታማዋ ፕላኔት ስትሆን temperature ሯም ከ867 ዲግሪ ፋራናይት የሚደርስ ነው። ምክንያቱም በጣሙን ብዙ የሆነ የካርቦን ዳይኦክሳይድ ጋዝ እና የማያቋርጥ የ lava flame ስላላት። ቀጥሎ ደግሞ የምትመጣዋ የውሃዎች ዓለም የምትባለዋ ፕላኔቷ ምድር ናት። ፕላኔት መሬት። በዚህ ፕላኔት ያለው የውሃ system ወይም የውሃ ስርዓትም ልዩ የሆነና ሕይወትን አቅቦ መያዝ የሚችል የአየር ንብረት መፍጠር ችሏል። ከ terrestrial ፕላኔቶች የመጨረሻዋ ማርስ ስትሆን ፕላኔቷም እንደ ምድር ሁሉ ከ3.7 ቢሊዮን ዓመታት በፊት ሕይወት ኖሮባታል ተብሎ ይገመታል። ያኔ ጥንት ፕላኔቷ moist ወይም እርጥበት ያለው አየር እና ውሃ ይዛ ትገኝ በነበረበት ጊዜ። ከ Jovian ኦቹ ፕላኔቶች ውስጥ ደግሞ ማለትም ከጁፒተር፣ ሳተርን፣ ከዩራነስ እና ከኔፕቱን የሚባሉት ደግሞ ሁሉም ከስርዓተ ፀሐያችን ውጫዊ ክፍል የሚገኙ ፕላኔቶች ናቸው። የ Jovian ፕላኔቶች ቡድንም የጋዝ ግዙፎች የሚባሉትን እንደ ጁፒተርና ሳተርን ያሉትን ሲያጠቃልል፣ ሌሎች ሁለቱ ደግሞ ሳተርንና ዩራነስ ደግሞ በረዷማ ግዙፎች የሚባሉትን ወይም icy giants ፕላኔቶች ያጠቃልላል። ግዙፎቹ ጋዛማዎቹ ፕላኔቶች በዋናነት ከሂሊየም ጋዝ እና ከሃይድሮጅን ጋዝ የተሰሩ ናቸው። በረሃማ ግዙፎቹ ደግሞ በረዷማ ግዙፎቹ ደግሞ በዋናነት ከአለት፣ ከበረዶ፣ ከውሃና ከሚቴን ጋዝ እና ከአሞኒያ ጋዝ ቅልቅል የተሰሩ ናቸው። አራቱም የ Jovian ፕላኔቶች ሁሉ አንደኛ ከአንድ በላይ ጨረቃዎች አሏቸው። ሁለተኛ ምንም ጠጣር surface የላቸውም። ሶስተኛ በዙሪያቸው የቀለበት ስርዓት ያላቸው ናቸው እና አምስተኛ እጅግ በጣም ግዙፍ size ያላቸው ፕላኔቶች ናቸው። በ size ትልቁ የ Jovian ፕላኔትም በስርዓተ ፀሐያችን ትልቁ ወይም ግዙፉ ፕላኔት ነው፣ ፕላኔት ጁፒተር። ካጠገቡ ደግሞ ፕላኔት ሳተርንን እናገኛለን። በስርዓተ ፀሐያችን በ size ሁለተኛዋ ፕላኔት። የዚህ ፕላኔት ቀበቶች ጠቅላላ ርዝመታቸው በምድርና በጨረቃ መካከል ያለውን ርቀት የሚያክል ርዝመት አለው። በውፍረቱ ግን ከ1 ኪሎ ሜትር አይበልጥም። ሳተርንን ስናይ በረዷማ ግዙፎቹ ዩራነስና ኔፕቱንን እናገኛለን። ከሁለቱ በመጠኑ size ተለቅ የሚለው ዩራነስ የሚታወቀው በራሱ ቀለበት ዙሪያ ስለሚዞር ነው። ቀጥሎ ኔፕቱንን እናገኛለን። በ solar system ኣችን የመጨረሻዋ ጠርዝ ክልል የሚገኘው ፕላኔት፣ በተጨማሪም በስርዓተ ፀሐያችን ውስጥ ከሁሉም ይበልጥ በጣሙን ቀዝቃዛው ፕላኔት ነው። በ terrestrial ኦቹ ፕላኔቶች ዙሪያም የሚሽከረከረው አካል ደግሞ የአስትሮይድ ቀበቶ ነው።
የዲስክ ቅርጽ ሰርቶ ሲሽከረከር የሚኖረው ከድንጋይ አለትና ከስርዓተ ፀሐይ መፈጠር የተራረፉ ማቴሪያሎችን አካቶ የሚገኘው አካል ነው ቀበቶ ተብሎ የሚጠራው። ከ microscopic ነገሮች አንስቶ እስከ ታዋቂ ድንክዬ ፕላኔቶች እስከሚባሉት አካላትን በውስጡ ይዞ የሚገኝ ነው የአስትሮይድ ቀበቶ። ሌላኛው የ debris ወይም የፍርስራሽ ክምርና የአለቶች ስብስብ ደግሞ አራቱን የ Jovian ፕላኔቶችን እየዞረ ይሽከረከራል። የበረዷማው ቀበቶ ወይም the icy Kuiper Belt የሚባለው። ከበረዶ አስትሮይዱ ባሻገርም Kuiper Belt ኡ ልዩ dwarf ፕላኔቶችን እንደ ፕሉቶ አይነቶችና በርካታ ኮሜቶችን ይዞ ይገኛል። እንዲያውም Kuiper Belt ኡ ነው የኮሜቶች መፈጠሪያ። ከ Kuiper Belt ኡ ወዲያ ደግሞ የምናገኘው የኦርት cloud ወይም የኦርት ዳመና ተብሎ የሚጠራው ነገር ነው። በጣምም እጅግ ሰፊ የበረዷማ ፍርስራሾች መገኛ ስፍራ። ይህ ስፍራ የስርዓተ ፀሐያችን ዕድሜ ነው ተብሎ ይገመታል። ምክንያቱም የፀሐይ gravitational እና የ physical ተጽዕኖች የሚያበቁት እዛ ቦታ ላይ ነውና። የስርዓተ ፀሐያችን ልዩ configuration ኑ እና ስምንቱን ፕላኔቶችና ሌሎች celestial object ኦችን ሁሉም በሕይወት ሰጪዋ ፀሐይ ዙሪያ እንዲሽከረከሩ እንዲዞሩ አድርጎ የነደፈውን አካባቢ እኛ ቤታችን ወይም our homes ብለን እንጠራዋለን።